እሷንም ምን ዋጣችሁ? እመቤቴን ነው የምላችሁ፣ እመቤቴን እኔ ለራሴ ለተናገ ሰዎች እንዴት ናችሁ? ደህና ናችሁ ወይ? እንኳን ለብርሃነ ትንሣኤው በሰላም በፍቅር አደረሳችሁ አደረሰን። አማን ነው። በስደትም ቤትም ቦታ ያላችሁ በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ያው እንግዲህ ዛሬ የሴት መፈተሻ ቀን ነው እና ከገበያ ገና አሁን ነው የመጣሁት በነገራችን ላይ። እና ከዚህ በኋላ ያለኝ ስራ አትጠይቁኝ እና ሊጤ ኩፍ እስከሚል ያው ሽንኩርት ልላጥ ብዬ ነው። ግዴታ ሽንኩርቱ መብሰል ያለበት ዛሬ ነው። በዛ ላይ ሌሊት ይበላል እና በቃ ዛሬ ደስ የሚል ነበረ። እውነት ለመናገር ከተማው የደብረ ብርሃን ከተማ ዛሬ አትጠይቁኝ። ሽንኩርት እኛ በ40 ብር ነው የገዛ ነው። ዛሬ ግን 43፣ 44፣ 45 እስከ 45 ድረስ ዛሬ እየተሸጠ ነው ተመልካቾቼ። በነገራችን ላይ ያን ቪዲዮ የምቀርጽላችሁ በአዲሱ ስልኬ ነው፣ በአዲሱ ስልክ ነው። ስለዚህ ካሜራው ግን እንዴት ነው? በኋላ ስጨርስ ነው የማየው ከዛኛው ስልክ። በዚህ አጋጣሚ ታናሽ ወንድሜን እጅግ አድርጌ አመሰግናለሁ። ማለት ለእኔ አይጠበቅም ብዬ አስባለሁ። ምክንያቱም መግዛት የምችል ሰው ነኝ። ወይ አለቀ። ሁለተኛ ነገር ደግሞ ያ ብቻ ሳይሆን እኔ ከእነሱ እሻላለሁ። ገብቷችኋል? አሁን እሱ ተማሪ ነው። ከትምህርት መልስ ያው ግማሽ ሰዓት ትምህርት ይማራል። እንደነገርኳችሁ ዩኒቨርሲቲ ነበር። ዩኒቨርሲቲ በብጥብጡ ምክንያት አቋርጧል ማለት ነው። እና አሁን እዚህ ጀምሯል፣ እየከፈለ እየተማረ ነው። ከዛ በኋላ ባጃጅ ነው የሚሰራው። እንግዲህ አስቡት። እና በቃ የባጃጅ ስራ ደግሞ የሆነ በጣም የሚያስጠላ ስራ ነው። በጣም ነው የሚያስጠላው። አንድ ቀን ብትሰሩ አንድ ቀን ደግሞ ስራ የለውም። በዛ ላይ ደግሞ አሁን ቤንዚን የሚባል ነገር የለውም እና በቃ ምንም አዋጭነት የለውም። በእርግጥ ግን ደስ ብሎኛል በነገራችን ላይ፣ ምክንያቱም የመጀመሪያ ስጦታ ነው ማለት እንደዚህ ሰው ሰጥቶኝ አያውቅም። እንደዚህ ተለቅ ያለ ብር ሰው ሰጥቶኝ ስለማያውቅ እና አልጠበቅኩም። Anyways አመስግኑልኝ። Thank you። በእርግጥ ያው ለእኔ እኔ ስላለኝ ነው የማደርግላቸው በነገራችን ላይ። እነሱ ደግሞ ያው እሱ ያንን አስቦ ነው ለምን እኔ በሰራሁት የሆነ ነገር አልገዛላትም ብሎ ነው። I know ስልክ አስፈላጊ ነው በጣም። እና ሁለት ሶስት ስልክም ካላችሁ ችግር የለው፣ አንዱ ሊሰበርባችሁ ይችላል ምናምን ምናምን። እና በአሁን ሰዓት አሪፍ ስልክ አስፈላጊ ነው። ወይም እጥብጥብ የለም እሽማ። እና በዚህ አጋጣሚ ወንድሜ ላመሰግን እወዳለሁ። ማለት ትናንትና ማለት ነው እውነት ለመናገር የሆነ ውሸት ነገር ምናምን እኔም እንደዚህ prank ምናምን ስለምሰራ እንደዛ ነበረ የመሰለኝ ማለት ነው። እውነት አልመሰለኝ ያደርገዋል ብዬ ስላላሰብኩ ማለት ነው። እና በቃ ከሄደ በኋላ ራሴ ሲሙ ምናምን ሳስገባው እስካሁን ድረስ እንደ ይወስደው ይሆን እንደ ምናምን እያልኩ ነበረ። ግን ምንም ማድረግ አልችልም። ያው ለእኔ ይሆናል። እኔ ለእሱ ቢሆን ደስ ይለኛል። ምክንያቱም እሱ የያዘው ስልክ በጣም ትንሽ ስልክ ነው። ወይ እና ተመልካቾቼ ዛሬ እንግዲህ ሽንኩርትን እናበስላለን፣ ዳቦ እንጋግራለን፣ እንጀራ እንጋግራለን እና ስራው ዛሬ በጣም busy ነኝ። ቤት እናጸዳለን። በቃ አትጠይቁኝ። እና ዛሬ በቃ ሴት ሴት የተባለ ቁጭ የምትል ሴት የለችም በነገራችን ላይ። እና በዓል ሲመጣ ሴቶች ናቸው ብዙ ጊዜ ጫና የሚበዛባቸው ማለት ነው። ወንድማ ዶሮውን ካልሽው ዶሮ ይገዛል፣ በግ ከተባለ በግ ይገዛል። ከዛ ውጭ ግን በነገራችን ላይ ሽንኩርቱ አያቃጥልም። ወይኔ። እና ተመልካቾቼ ለማንኛውም አሁን ሽንኩርት እየላጥኩ ነው፣ አብሲት እያለው ከዛ በኋላ እንጀራ ጋግራለሁ፣ ከዛ በኋላ ዳቦ ጋግራለሁ ማለት ነው። እንዴ አሜንዬ በቃ ጎበዝ ማልሻቸው። ሌላ ስራ ስሰራ ደግሞ እንገናኛለን ተመልካቾቼ። እሺ ሰሚ እኔ ነሽ ሰሚ እና እዛው ድረስ ግን መልካም በዓል ይሁንላችሁ ተመልካቾቼ። ምናልባት የኢትዮጵያ ኔትወርክ አይታወቅም፣ ነገ ምናልባት ኔትወርክ ባይሰራ ዛሬውኑ እንበላችሁ ብዬ ነው።
ሳልላችሁ ያው ታውቃላችሁ፣ እናንተ ማለት family ዎቼ ናችሁ። እናንተ ማለት ልክ እንደ አቃጠለሽ ልጄ አቃጠለሽ። ወይኔ እኔ እናት ይችላል ግልሽ ይችላል ግልሽ እዚች ጋር ጆሮሽ ላይ። እሺ በቃ ትጫለሁ። በቃ ተመልካቾች ተበላችሁ አይደል? ወይኔ ወይኔ፣ በጣም ነው የሚያሳዝነው በእውነቱ ከሆነ የብሬክስ እና የመሲ ጉዳይ እውነት ለመናገር እኔ በጣም አዘንኩኝ። እንኳንም ቶሎ ብዬ ይቅርታ ጠየቅኩኝ። እኔም ተበልቼ ነበረ። በቃ እኔ ከዚህ በኋላ YouTube ላይ የሚለቀቅ ቪዲዮ አላምንም፣ ማንንም አላምንም። እዚህ ጋር ሞተ ቢባል ራሱ አስከሬኑ ሲቀበር ካላየው በስተቀር በቃ አላምንም፣ አላምንም። እና በቃ ምን በጃችሁ ስትናገሩ የነበራችሁት እንደው ምን ዋጣችሁ አልኩኝ። በቃ እኔ በጣም አዘንኩኝ። ከኔ በላይ የተናገራችሁት ብሬክስንም እሷንም ምን ዋጣችሁ? እመቤቴን ነው የምላችሁ፣ እመቤቴን እኔ ለራሴ ለተናገርኩት ነገር ሰቀጠጠኝ። በነገራችን ላይ እኔ ክፉ ነገር አልተናገርኩም፣ ግን ብሬክስን ለምንድን ነው ከሚስትህ ጓደኛ የምታስበልጠው ብዬ ብቻ ተናግሬዋለሁ ማለት ነው። እና ሳስበው ግን እኔም እዋሻለሁ። በቃ ለብር ብዬ ስለምዋሽ እኔም እንደነሱ ሰራተኛ ስለሆንኩኝ ኦዲየንስን እንዴት መሰብሰብ እንዳለብኝ ስለማቅ ቶሎ ብዬ ይቅርታ ጠየቅኩ እኔ ማለት ነው። እና ኧረ ሂጂ ማስለቀሰሽ ወይ ይሄ እንዳትንኪ ሂጂ ጥብጥብ በይና ነው ቶሎ በይ ጥብጥብ በይና ነው። እና በቃ ሳምንት ሳይሞላው prank ነው ፊልም ነው ርዕስ የሌለው ፊልም ድራማ አይታችሁ ታውቃላችሁ? አሜን እያስለቅስሻል። እሱ ነው የሚያስለቅስሽ ሽንኩርቱ ተይሽማ። እና በቃ አዘንኩኝ። አሁን ደግሞ ይባስ ብሎ ማመጣብን ደግሞ ልጅ ቶፊክ የማሪና ጓደኛ ደበደበኝ። ራሴ ምንም አልተረፈ ተፈነካክቻለሁ አለ። አልኮል እኮ በእናታችሁ አልኮል የእንትን ጊዜ ቀርቷል። ኮሮና አሁን በአሁን ሰዓት የትም አይሸጥም። ምክንያቱም ኮሮና የለም። አሜን ታይ ኮሮና ጠፍቷል። ስለዚህ እሱ ጋር ግን እንዴት እንዳገኘው ከየት እንዳመጣ አላውቅም። ስለዚህ እና ተመልካቾች በቃ እኔ ታሳዝኑኛላችሁ commentator ኦች፣ ደግሞ እንደዚህ አነስተኛ YouTuber ኦች አላቸዋ እና በቃ በጣም ክፉ ነገር ስለዛ አወቅን ብላችሁ ስትናገሩ የነበራችሁት እኔ ለእናንተ ሰቀጠጠኝ። አዎ ልጅ አላት፣ አዎ እንደዚህ ያደርጋል እሱ ምናምን ብላችሁ አብራችሁ በልታችሁ አብራችሁ ጠጥታችሁ ያላችሁት ሰዎች እኔ ለእናንተ ለነሱ ተውት። ምን በተናገረበት ማር አይገባበትም ነው የሚባለው። እና አሁን እንደምታውቁት ከሆነ መሲ ወደ ዱባይ ሄደች። በቃ ምንም ማድረግ አይቻልም። ስራ እንደዚህ አጧጥፎታል። ወይኔ YouTube ውለህ ግባ በእናትህ። አንተ ባትኖር ራሱ እኔ እስካሁን እኔም ተመልሼ አረብ ሀገር ነበርኩኝ፣ አረብ ሀገር ነበርኩኝ ተመልካቾቼ። እና ይቺ ነገር ደግሞ እንደው ነገር ሳላረጋችሁ አላልፍም ብዬ ነው አሁን ያየሁት በነገራችን ላይ ነው። አዎ እንደምታዩት እኔ ስራ ላይ ነኝ። እናንተ እኮ አታፍሩም። ሽንኩርት መላጥ ስራ ነው ትላላችሁ። ከሽንኩርት በኋላ ያለው ነገር ብታዩ አንድ ሰው መቶ የሚረዳኝ ሰው ባገኝ፣ ወይኔ በዓልን ከኔ ጋር የሚያሳልፍ ሰው ባገኝ። ሴት ነው ታዲያ፣ ወንድ አልፈልግም። ምክንያቱም ወንዶች እኔን አይረዱኝማ። ሴት ከሆነች ግን ያው ቡና ታፈላለች ምናምን ምናምን እና ለዛ ለዛ ነው። Anyways ውድና የተከበራችሁ የቻናል ቤተሰቦች እኔ እንደነሱ አልጨክንባችሁም። መልካም በዓል፣ እንኳን አደረሳችሁ። በድጋሚ ነገም net ካልተዘጋብኝ ነገም እላችኋለሁ፣ ዛሬም ግን እላችኋለሁ፣ ደግሜም እላችኋለሁ። ምክንያቱም ከእናንተ ጋር እያወራሁ ነው እኔ ስራ የምሰራው። ዝም ብሎ ስራ ከሆነ በቃ ይደብረኛል። እንዴት ስራው ራሱ አይመጣልኝም። እና ያው በዓል ላይ እኔ ብዙም አይስማማኝም በነገራችን ላይ በቃ ህመም አያጣኝም። በዓል ላይ ለምን እንደሆነ እንጃ አንድ ቀን ደስተኛ ሆኜ አላውቅም። ለአዲስ ዓመትም አሞኝ ነበረ። አሁንም የሚገርም ጉንፋን የሚገርም ሳል ነገር ይዞኛል። እንዴት እንደማደርገው አላውቅም። ነገ ደግሞ ይብስ ይሆናል። ምክንያቱም ዛሬ በጣም ስሯሯጥ ነው ያልኩትኝ ስራ ምናምን So ቁጭ አላልኩም ከጠዋት ጀምሬ። ከተኛው በኋላ እንግዲህ አላቅም። ለሊት ራሱ ደውሉልኝ